ስምህ ቢስሚላህ አልሐምዱሊላህ ምስጋናን ላቅርብ ለአላህ አቅልን የሚሰጥ ለሚያስተነትን ለባሪያው ሁሉን አድራጊ።
ከአቢ ሁረይራ በተላለፈው ሐዲስ ምን ይላል? قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? من أفتي ሃይማኖታዊ ብይን ወይም ፈትዋ የተሰጠው ሰው بغير علم ያለምንም እውቀት ሃይማኖታዊ ብይን የተሰጠው ፈትዋ የተሰጠው አካል كان إثمه ወንጀሉ ወይም ኃጢአቱ ይሆናል على من أفتاه ብይኑን በሰጠው ሰው ላይ ፈትዋውን ባከናወነው በሙፍቲው ላይ ይሆናል ማለት ነው። ومن أشار እንዲሁም ያመላከተ የጠቆመ على أخيه በወንድሙ ላይ بأمر በአንዳች ጉዳይ ላይ ተጠይቆ የጠቆመ ግን يعلم የሚያውቅ እየሆነ أن الرشد في غيره ትክክለኛው ምልከታ በሌላ መሆኑን እያወቀ ሌላን ነገር በወንድሙ ላይ የጠቆመ ሰው فقد خانه በእርግጥም ምን አደረገው? አታለለው አሉ። رواه أبو داود ኢማም አቡ ዳውድ በሱነናቸው ዘግበውታል። قوله صلى الله عليه وسلم من أفتي بغير علم ያለ እውቀት ሃይማኖታዊ ብይን የተሰጠው ፈትዋ የተቀበለ አካል ሲባል هو الجاهل ጠያቂው መሀይም ነው፣ ምንም አያውቅም። الذي يسأل من يؤمل فيه العلم እውቀት ይኖረዋል ብሎ ተስፋ የሚያደርግበትን አካል ከኔ ይሻላል ወይ እሱ ከዑለማዎች ነው ብሎ ፈትዋ ይጠይቀዋል። لقوله تعالى فاسألوا أهل الذكر إن كنتم لا تعلمون የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ ስላለ አላህ ይህንን መርህ መሰረት በማድረግ ከኔ ይሻላል ያለበት ዓሊም ነው ብሎ ያሰበውን አካል ይገምተዋል፣ ሄዶ ይጠይቀዋል። فالمستفتي ተጠያቂው አካል ደግሞ عمل بما أمر به በታዘዘበት መልኩ ይሰራል። إذا تحرى أعلم من يجد وأتقاهم ከነሱ መካከል ግን ምንድን ነው የሚያደርገው? እጅግ በጣም አዋቂ የሆነ አላህን ተቂ የሆነውን መርጦ መጠየቅ መቻል አለበት። وأما إذا لم يكن قد تحرى وإنما بحث عمن يرخص له ትክክለኛውን አሊም ከመፈለግ ይልቅ ማን ነው ሊያግራራልኝ የሚችለው ከስሜቴ ጋር የሚሄድ ፈትዋ የሚሰጠኝ ብሎ ጠይቆ ከዛ በኋላ ያን ሰው የሚጠይቅ ከሆነ فهذا ممن لم يسأل أهل الذكر አህለ ዚክርን የጠየቀ አይሆንም። وإنما سأل أصحاب الهوى والجهل ስሜታቸውን የሚከተሉ መሀይሞችን ነው የጠየቀው። فصار بذلك من أصحاب الهوى والجهل በዚህም ምክንያት ከመሀይማንና ከስሜት ባለቤቶች ይመደባል ማለት ነው። የዛኔ ምን ይሆናል? بخلاف الذي تحرى أهل العلم وأفضل من يجدهم ليسألهم ይጠይቃቸው ዘንድ በእውቀት የተሻሉትን አጣርቶ ከሚጠይቀው ሰው ይልቅ በተቃራኒው በመቆሙ وتكون المسؤولية حينئذ على المفتي إذا أفتاه بغير علم أو بهوى ያለ እውቀትና በስሜት ተከትሎ ፈትዋ በሰጠው አካል ላይ ተጠያቂነቱ ይሆናል። ولهذا قال صلى الله عليه وسلم كان إثمه على من أفتاه فالمستفتي لم يقصر بعد أن بحث في الناس واختار من يرى أنه الأحسن። ያኛው ፈትዋ ጠያቂው አካል لم يقصر بعد أن بحث في الناس ሰዎችን በመመርመር ረገድ ምንም ያጎደለው ነገር የለም፣ ሞክሯል። واختار من يرى أنه الأحسن የተሻለ ነው ብሎ የሚያየውን አካልም መርጧል። فهو بذل وسعه ያለውን አቅሙን መስዋዕት አድርጎ ከፍሏል። في تحري المفتي ትክክለኛ ሙፍቲን በመምረጥ ረገድ الذي يبين له الحق እውነትን ሊያብራራለት የሚችለውን ማለት ነው። የዛን ጊዜ فيجب على المفتي حينئذ أن يفتيه بعلم የተመረጠው ሙፍቲ አካል በእውቀት ላይ ሆኖ ብይን ሊሰጠው ይገባል። وإذا لم يكن عنده علم في المسألة በቀረበለት ጥያቄ እውቀቱ ከሌለው ግን فإنه يجب عليه أن يتوقف ويقول ምላሽ ከመስጠት ድምፀ ተአቅቦ ሊያደርግ ግድ ይላል። እንደውም ምን ማለት ይኖርበታል? الله أعلم፣ አላህ የበለጠውን ያውቃል፣ እኔ አላውቅም፣ ወደ ተሻለ ሰው ሂድና ጠይቅ፣ أو اذهب إلى غيري ከኔ ውጭ ወዳሉት ወደ ሌሎች ጠይቅ በማለት ቀጥታ መልስ መስጠት አለበት። ፈትዋውን መስጠቱ ተጠያቂ ስለሚያደርገው ነው። ያው በጥቅሉ ምንድነው በማናውቀው ጉዳይ ላይ አሁንም ፈትዋ ወይም ሃይማኖታዊ ብይን ከመስጠት መጠንቀቅ መቻል አለብን። የማናውቀውን ነገር ይመስለኛል ከማለት ወደሚያውቁ ሰዎች ማስጠጋቱ ይሻላል። وعن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم ከአብዱላህ ብን አባስ እንደተላለፈው የአላህ መልእክተኛ ምን ይላሉ? من قال في القرآن برأيه በቁርአን ዙሪያ በግላዊ ምልከታው ያለምንም መነሻ የተናገረ ሰው فليتبوأ مقعده من النار መቀመጫውን ከእሳት ያዘጋጅ አሉ። رواه الترمذي ኢማሙ ትርሚዚ በሱነናቸው የዘገቡት ነው።
وفي رواية በሌላ ዘገባ ደግሞ من قال في القرآن بغير علم በቁርአኑ ዙሪያ ያለምንም እውቀት የተናገረ ሰው فليتبوأ مقعده من النار መቀመጫውን ከእሳት ያዘጋጅ። رواه الترمذي። ኢማሙ የአረብኛን ቋንቋ ተፍሲሮችን መሰረት አድርጎ ያ ሙፈሲር ሙጅተሂድ ከሆነ የራሱን ራእይ ሊያስቀምጥ ይችላል። እዚህ ጋር ግን የተፈለገው ምንም አይነት መነሻ ሳይኖረው፣ ሃይማኖታዊ እውቀትም ሳይኖረው በራሱ ስሜት ተነስቶ በግላዊ ምልከታ።